ለአርሰናል ደጋፊዎች ስለ ቡካዮ ሳካ እጅግ አስደሳች መረጃ ተሰምቷል። ቡካዮ ሳካ መች ነው ወደ ሜዳ የሚመለሰው? የተሰማውስ መረጃ ምንድን ነው? በሌላ በኩል የሪያል ማድሪዱ ተጫዋች ኪሊያን ኤምባፔ ስለ አርሰናል አስደናቂ አስተያየቱን ሰጥቷል። በዓለም ዋንጫ ማጣሪያ የአርሰናል ተጫዋቾች አስገራሚ ጊዜ እያሳለፉ ሲገኙ ሚኬል ሜሪኖ የበርካቶችን እንግዲህ አድናቆት አግኝቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። እንግዲህ ተወዳጁ ቻናላችን በጣም በአጭር ጊዜ ከ20 ሺህ በላይ ተከታዮችን አፍርቷል። አሁንም አዲስ የሆናችሁ subscribe በማድረግ መረጃዎችን ማግኘት ትችላላችሁ። በቀጥታ እንግዲህ ወደ መረጃዎቹ ነው መወስዳችሁ። ታዲያ ይህ ዜና ለበርካቶች እንዲደርስ like ና share በማድረግ እንድትጀምሩ በአክብሮት እየጋበዝኩ ወደ መረጃዎቹ እንሄዳለን። ከቡካዮ ሳካ መረጃ ነው የምንጀምረው። ትላንትና ማምሻውን ጀምሮ እንግዲህ ከወደ እንግሊዝ እየወጡ ያሉ መረጃዎች ለአርሰናል ደጋፊዎች እፎይታን የሚሰጡና የሚያስደስቱ ሆነው ተገኝተዋል። እንደምታውቁት ቡካዮ ሳካ እንግዲህ በሊቨርፑሉ ጨዋታ ላይ በጉዳት ምክንያት እንዳልተሰለፈ ይታወቃል። በዚህም እንግዲህ አሰልጣኝ ሚኬል አርቴታ በግዴታ ማርቲኔሊን ለረጅም ደቂቃ ሲያጫውቱት እንደነበረ አይተናል። ኖኒ ማዱኬን ነበር በቡካዮ ሳካ በኩል ያሰለፉት። እንደምታውቁት ከሊቨርፑሉ ጨዋታ በፊት በሊድስ ጨዋታ ላይ አሰልጣኝ ሚኬል አርቴታ አዲስ የሆነ ነገር እየሞከሩ ነበረ። እሱ ምንድን ነው? ገብርኤል ማርቲኔሊን በተቀያሪ ወንበር ላይ አስቀምጠው በማርቲኔሊ በኩል ማዱኬን፣ ቡካዮ ሳካ በቦታውና ዮኬሬሽን ከፊት ለፊት አድርገው አዲስ የሆነ ነገርን ለመሞከር እንደፈለጉ በሊድስ ጨዋታ አሳይተዋል። ምክንያቱም ጋብርኤል ማርቲኔሊ የአቋም መውረዱ እጅግ እየባሰበት ስለመጣ አሰልጣኝ ሚኬል አርቴታ በዛ በኩል እንግዲህ ማዱኬን በስፋት ይጠቀማሉ ተብሎ ነበር ሲጠበቅ የነበረው። ነገር ግን በዛ በሊድስ ጨዋታ እንግዲህ ቡካዮ ሳካ ወሳኙ የአርሰናል ተጫዋች ጉዳት ማስተናገዱን ተከትሎ በሊቨርፑሉ ጨዋታ ማርቲኔሊ የግድ እንዲገባ ምክንያት ሆኗል ማለት ነው። ታዲያ ትላንትና ቡካዮ ሳካ በአርሰናል የሶብሃ የ training center ወይም የልምምድ ማዕከል በግሉ ልምምድ ሲሰራ ታይቷል። ስለዚህ ቡካዮ ሳካ በዚህ በምስሉ ላይ እንደምትመለከቱት በአርሰናል የስልጠና ተቋም ተገኝቶ ትላንትና በግሉ እጅግ የተሳካ የልምምድ ጊዜ ሲያደርግ እንደነበረ ተረጋግጧል። እንደምታውቁት ብዙ የአርሰናል ደጋፊዎች ስጋታቸው ቡካዮ ሳካ እንደ አምናው ለበርካታ ጊዜያት ከሜዳ እንዳይርቅ፣ ለአንድ ወር ለ2 ወር ከሜዳ እንዳይርቅ ነበር ስጋታቸው። ነገር ግን ቡካዮ ሳካ አንድ ጨዋታ ብቻ ካመለጠው በኋላ ሙሉ በሙሉ በግል ልምምድ አድርጓል። እንደምታውቁት የዓለም ዋንጫ ማጣሪያ ላይ የአርሰናል ተጫዋቾች ለሀገራቸው ሲጫወቱ ቡካዮ ሳካ በጉዳቱ ምክንያት በአርሰናል በሰሜን ለንደን ሶብሃ ሪያሊቲ ቀርቶ ልምምድ እያደረገ ነበርም። ታዲያ ትላንትና እንደተገለጸው ከሆነ ቡካዮ ሳካ ሙሉ በሙሉ አገግሞ ወደ ልምምድ እንደተመለሰና በቀጣዩ ቅዳሜ እንደምታውቁት 8 ሰዓት ተኩል ላይ አርሰናል ከኖቲንግሃም ፎረስት በኤምሬትስ ተጠባቂ ጨዋታ አለው። ስለዚህ በዚህ ጨዋታ ላይ ተቀያሪ ወንበር ላይ ሆኖ ተነስቶ ይጀምራል ተብሏል። እንደዚሁም ያ ብቻ ሳይሆን ቡካዮ ሳካ አርሰናል ከኖቲንግሃም ፎረስት ቀጥሎ ቀጣይ ሳምንት ከማንቸስተር ሲቲ ጋር እንግዲህ የሳምንቱ ታላቅ ጨዋታ ሲደረግ በዛ ጨዋታ ደግሞ በቋሚነት እንደሚሰለፍ ነው የተረጋገጠው ማለት ነው። ይህ ታዲያ ለአርሰናል ደጋፊዎች በጣም ትልቅ እረፍት ነው። ምክንያቱም አሁን አሰልጣኝ ሚኬል አርቴታ ከፈለጉ ቡካዮ ሳካን አስገብተው በማርቲኔሊ በኩል ማዱኬን፣ ከፈለጉ ኤብሬቺ ኤዜን መጠቀም ይችላሉ። ሰፊ የሆነ አማራጭ ስለሚሰጣቸው ለአርሰናል ደጋፊዎች ትልቁና አስደሳቹ መረጃ ይህ ነው። ነገር ግን አንዳንዶች እዚህ ጋር የሚያነሱት ጥርጣሬ ምንድን ነው? አሁንም ቡካዮ ሳካ ቢመለስም አሰልጣኝ ሚኬል አርቴታ ማዱኬና ኢዜን ከማስገባት ይልቅ ማርቲኔሊ ሊያስገቡ ይችላሉ የሚል ስጋት አላቸው። ነገር ግን እንደኔ ያንን ያደርጋሉ የሚል እምነት የለኝም። ምክንያቱም ማርቲኔሊ በሊቨርፑሉ እንደዚሁም ከዛ በፊት በነበሩ ጨዋታዎች ትልልቅ ጥፋቶችን ሲሰራ፣ ኳሶችን ሲያመክን በግልጽ ተመልክተውታል። ስለዚህ አሰልጣኝ ሚኬል አርቴታ ኤብሬቺ ኤዜን ወይ ማዱኬን ከሳካና ዮኬሬሽ ጋር አጣምረው ካሁን በኋላ የአርሰናልን የፊት መስመር እንዲመራ ይጠቀማሉ የሚል እምነት ነው ያለው። ስለዚህ ቡካዮ ሳካ ወደ ልምምድ ተመልሷል። ይህም ለአርሰናል ደጋፊዎች አስደሳች መረጃ ሲሆን የቡካዮ ሳካ መመለስ እንግዲህ ለዋንጫ የተገመተው አርሰናል ይበልጥ ለዋንጫው ተፎካካሪ እንዲሆን ያደርገዋል ተብሎ ይጠበቃል ማለት ነው። ሌላኛው የሪያል ማድሪዱ ተጫዋች ኪሊያን ምባፔ ትላንትና ስለ አርሰናል የተናገረው ነገር ምንድን ነው? ትላንትና ይህ ፈረንሳይ ተጫዋች ከጋዜጠኞች ጋር ቆይታ አድርጎ ነበረ። ታዲያ በቆይታው ስለ ፕሪሚየር ሊግ ነበር የተጠየቀው። ጋዜጠኛው ምንድን ነው ያለው? በዚህ ዓመት የእንግሊዝ ፕሪሚየር ሊግ ዋንጫን ማን ያሳካል ብለህ ታስባለህ ሲል ጠይቆታል። ታዲያ ኪሊያን ምባፔ እንደምታውቁት ባለፈው ዓመት በአርሰናል የ5-1 ሽንፈት የደረሰበት ስብስብ አካል ነበረም። ታዲያ ሲናገር ምን አለ? ሊጉ ላይ እንግዲህ ሊቨርፑል፣ አርሰናል እና ማንቸስተር ሲቲ ለዋንጫ ይፎካከራሉ ብዬ እገምታለሁ። እንደምታውቀው ሊቨርፑል ሁልጊዜም የአሸናፊነት ግምት አለው። እንደዚሁም ደግሞ ማንቸስተር ሲቲ በፔፕ ጋርዲዮላ እና በአጥቂያቸው ኤርሊንግ ሃላንድ ስር ሁልጊዜ ተፎካካሪ ናቸው። ነገር ግን ዘንድሮ በግልጽ ማን ይበለዋል ብለህ ከጠየከኝ አርሰናል በግልጽ ይበለዋል ብዬ አስባለሁ፣ ተስፋ አድርጋለሁ ሲል ተናግሯል። ለምን ተብሎ የተጠየቀው ኪሊያን ምባፔ ደግሞ መድፈኞቹ እንደምታውቀው ላለፉት ዓመታት አብሮ የሰራ፣ የተብላላ፣ የተለማመደ እንደዚሁም ደግሞ እርስ በርስ በደንብ የሚተዋወቅ ስብስብ ነው ያላቸው። እንደ ቡካዮ ሳካ፣ ዴክላን ራይስ ያሉ ተጫዋቾች ላለፉት ዓመታት አብረው ተጫውተዋል። ስለዚህ አርሰናል የዘንድሮን የእንግሊዝ ፕሪሚየር ሊግ ይበላል የሚል እምነት አለኝ ሲል እንግዲህ ኪሊያን ምባፔ ተናግሯል ማለት ነው። ስለዚህ የሪያል ማድሪዱ ኮከብ አርሰናል ዘንድሮ ዋንጫውን ይበለዋል ሲል ተናግሯል። በነገራችን ላይ ዘንድሮ ተጫዋቾች ብቻ ሳይሆኑ በርካታ ተንታኞች አርሰናል የዘንድሮን የእንግሊዝ ፕሪሚየር ሊግ ይበላዋል የሚል እምነት እንዳላቸው ግምታቸውን እያስቀመጡ ይገኛሉ። አርሰናል እንደምታውቁት እንግዲህ ሁለት ጨዋታ አሸንፏል። እስካሁን አንድ ጨዋታ ተሸንፏል። በ6 ነጥቦች ከሊቨርፑል እና ከቼልሲ በሶስተኛ ደረጃ ላይ ነው የሚገኘው ማለት ነው። ሌላኛው በዓለም ዋንጫ ማጣሪያ የአርሰናል ተጫዋቾች አስደናቂ ጊዜን እያሳለፉ ይገኛሉ። በተለይም ትላንትና የስፔን ብሔራዊ ቡድን ተጫዋች የሆነው ሚኬል ሜሪኖ በጣም በብዙዎች ዘንድ እንዲደነቅ ምክንያት ሆኗል። እንግዲህ በዓለም ዋንጫ ማጣሪያ በእንግሊዝ ብሔራዊ ቡድን ዲክላን ራይስ፣ ማዱኬ፣ ኤብሪች ኢዜ፣ ማይልስ ሉዊስ ስኬሊ የመሳሰሉ ተጫዋቾች እንግሊዝ ቋሚ 11 ውስጥ ስታሰልፍ አራቱ ተጫዋቾች የአርሰናል ንብረት ነበሩ። በጨዋታው ላይ ዲክላን ራይስ አስገራሚ የጭንቅላት ኳስ አስቆጥሯል። እንደዚሁም ማዱኬ assist ማድረግ ችሏል። ታዲያ ስፔን ብሔራዊ ቡድን ላይ ደግሞ የአርሰናል ተጫዋቾች እንዳሉ ታውቃላችሁ። እንደ ማርቲን ዙቢሜንዲ እና እንደ ሚኬል ሜሪኖ ያሉ ተጫዋቾች ለስፔን ብሔራዊ ቡድን ጨዋታቸውን እያደረጉ ነው የሚገኙት። ታዲያ ማርቲን ዙቢሜንዲ ባለፈው በቡልጋሪያው ጨዋታ ለሚኬል ሜሪኖ assist አድርጎ ግብ እንዳስቆጠረ ይታወሳል። ሚኬል ሜሪኖ ታዲያ በቡልጋሪያው ጨዋታ ባለፈ አንድ ካስቆጠረ በኋላ ትላንትና ደግሞ ስፔን ከምርጥ ከምትባለው የአውሮፓ ቡድን አንዷ ከሆነችው ቱርክ ጋር ተጫውተው 6-0 በሆነ ውጤት ሲያሸንፉ የመድፈኞቹ የመሃል ሜዳ ተጫዋች ሚኬል ሜሪኖ ሃትሪክ መስራት ችሏል። ይህ ተጫዋች እንግዲህ ከግብ ጋር ያገናኙት፣ ከግብ ጋር በደንብ ወዳጅ እንዲሆን ያደረጉት አሰልጣኝ ሚኬል አርቴታ ናቸው ተብሎ ነው የሚነገረው። አርቴታም ለዚህ ትልቅ ምስጋናና አክብሮት እየተቸራቸው ነው የሚገኘው። ሜሪኖ ይበልጥ ወደ ግብ እንዲጠጋ ያደረጉት አርቴታ ናቸው በሚል በተለይም ባለፈው ዓመት እንደምታስታውሱት አሰልጣኝ ሚኬል አርቴታ ሜሪኖን እንግዲህ በአጥቂነት ሚና ካይ ሃቨርትዝ ሲጎዳ እንዳጫወቱትና በርካታ ግቦችን እንዳስቆጠረም ይታወሳል። ሚኬል ሜሪኖ ታዲያ ሁለት ትላንትና ሃትሪክ ሲሰራ ባለፉት ጨዋታዎች ብቻ አራት ግቦችን ማስቆጠር ችሏል። በሁለት ጨዋታ ማለት ነው። ትላንትና 9.7 የጨዋታ rating ነው ሚኬል ሜሪኖ ማግኘት የቻለው። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዲላ ፎንቴም ከጨዋታው በኋላ ሚኬል ሜሪኖ የሚገባውን አድናቆትና ክብር አላገኘም፣ አድናቆት ይገባዋል፣ እሱ ለብሔራዊ ቡድናችን እየሰጠ ያለው ነገር የማይተካ ነው ሲሉ ሉዊስ ዲላ ፎንቴ ተናግረዋል። ለብሔራዊ ቡድን የሚሰጠውን ነገር አላያችሁም ወይ? ሜሪኖ በትልቅ ደረጃ ያለ ድንቅ ተጫዋች ነው፣ ነገር ግን ስፔን ውስጥ በቂ እውቅና አላገኘም፣ በቦታው ከዓለም ምርጥ ተጫዋቾች አንዱ ነው ሲሉ እንግዲህ ሉዊስ ዲላፎንቴ ለሚኬል ሜሪኖ ያላቸውን ትልቅ አድናቆት ገልጸዋል ማለት ነው። ታዲያ ሚኬል ሜሪኖ ባለፉት ጨዋታዎች ያሳየው ድንቅ ብቃት አሰልጣኝ ሚኬል አርቴታ ተጫዋቹን ወደ ቋሚ ተሰላፊነት ለመመለስ እንዲያስቡ ያደርጋቸዋል እየተባለ ነው የሚገኘው። እንደምታውቁት ሚኬል ሜሪኖ በአሁኑ ሰዓት የአርሰናል ተጠባባቂ ወንበር ተጫዋች ነው። በቦታው እንግዲህ መሀል ሜዳ ላይ ካላችሁ እነ ኦዴጋርድ፣ ራይስ እና ማርቲን ዙቢሜንዲ ናቸው አርሰናልን እየመሩ ያሉት። ስለዚህ ሜሪኖ ብዙ ጊዜ እየተቀየረ ነው እየገባ የሚገኘው። አጥቂ ቦታ ብትመለከቱም ዮኮሬሽም አለ። ስለዚህ ሚኬል ሜሪኖ በበርካታ ጨዋታዎች ላይ አሰልጣኝ ሚኬል አርቴታ ተጫዋቹን በቅያሪ ወንበር ላይ አድርገው እያነሱ እያጫወቱት ነው የሚገኙት። ነገር ግን ባለፉት ሁለት የብሔራዊ ቡድን ጨዋታዎች ያሳየው ድንቅ ብቃት አሰልጣኝ ሚኬል አርቴታ ይህንን ተጫዋች ወደ ሜዳ እንዲያስገቡት ሊገደዱ እንደሚችሉ እየተሰማ ይገኛል። በሊቨርፑል ጨዋታ እንግዲህ ደከም ያለ ብቃቱን አሳይቶ የነበረ ቢሆንም በብሔራዊ ቡድን ግን ያሳየው አስደናቂ አቋም ወደ ቋሚ አሰላለፍ ሊያመጣው ይችላል። በተለይም አሰልጣኝ ሚኬል አርቴታ ተጫዋቹ ወደ ኋላ ተስቦ እንዲጫወት ከሚያደርጉት ይልቅ ወደ ግብ እየተጠጋ አርሰናልን በድፍረት እንዲጫወት ቢያደርጉ ውጤት ያገኛሉ የሚል እንግዲህ የበርካታ የእግር ኳስ ተንታኞች ግምት ሆኗል ማለት ነው። በተለይም አርሰናል እንደምታውቁት ካሁን በኋላ በየ2እና 3 ቀን ነው ጨዋታ የሚያደርገው። ምክንያቱም ፕሪሚየር ሊግ ይመለሳል፣ ከዛም ሻምፒዮንስ ሊግ ይመለሳል። የካራባኦ ካፕ ጨዋታዎች፣ የኤፍኤ ካፕ ጨዋታዎች ስለሚደራረቡ አርሰናል በየ3 ቀኑ ጨዋታዎችን ለማድረግ ስለሚገደድ አርሰናል እንግዲህ እነዚህን ተጫዋቾች በደንብ እየቀያየረ ለመጠቀም ይገደዳል ማለት ነው። በነገራችን ላይ አርሰናል በቀጣይ ማክሰኞ በሚያደርገው የሻምፒዮንስ ሊግ ጨዋታ ላይ በአትሌቲኮ ቢልባኦ በኩል ተጠባቂ የሆነው ተጫዋች ኒኮ ዊሊያምስ ጉዳት እንዳጋጠመው ተሰምቷል። ስፔናዊው እንግዲህ አትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ትላንትና ከቱርክ ጋር በነበረው ጨዋታ ጉዳት እንደገጠመው ይታወሳል። ይህንንም ተከትሎ ኒኮ ዊሊያምስ አትሌቲክ ቢልባኦ ከአርሰናል ጋር በሜዳቸው የሚያደርጉት የሻምፒዮንስ ሊግ ጨዋታ ሊያመልጠው እንደሚችል የስፔኑ ታማኝ ሚዲያ ማርካ አስነብቧል። አትሌቲክ ቢልባኦ እንግዲህ ከአርሰናል ጋር የፊታችን ማክሰኞ በሜዳቸው መድፈኞቹን የሚገጥሙ ይሆናል። ስለዚህ በዚህ ጨዋታ ላይ ኒኮ ዊሊያምስ በአትሌቲኮ ቢልባኦ ተጠባቂ ተጫዋች ነው፣ አይሰለፍም እየተባለ ይገኛል። ይህም እንግዲህ ለአትሌቲኮ ቢልባዎች መጥፎ፣ ለአርሰናል ደግሞ ጥሩ ዜና ይሆናል ተብሎ ይጠበቃል ማለት ነው። በሌላ በኩል ትላንትና በተሰሙ መረጃዎች አንድሬ ኦናና ወደ ቱርኩ ክለብ ለመሄድ ተስማምቷል። የማንቸስተር ዩናይትዱ ግብ ጠባቂ እንግዲህ ወደ ቱርኩ ክለብ ትራብዞንስፖር በውሰት ውል ነው የሚያመራው ለአንድ ዓመት። ታዲያ ተጫዋቹ በዩናይትድ ቤት ካሁን በኋላ የመሰለፍ እድል አይኖርህም ስለተባለ በቀጥታ ወደዛ ለመሄድ እሺ ብሏል። አሰልጣኝ ሩበን አሞሪምም እንግዲህ አልታይ ባይንዴርንና አዲሱን ፈራሚ በረኛውን ሴን ላመንሰንን ነው የሚጠቀሙት ካሁን በኋላ። ኦናና ታዲያ በቱርክ ለአንድ ዓመት የሚቆይ ሲሆን ደሞዙን የቱርኩ ክለብ ይከፍላል። የሚከፍለው ደሞዝም ማንቸስተር ዩናይትድ ይከፍለው ከነበረው እጥፍ ደሞዝ ነው። ስለዚህ አንድሬ ኦናና እጅግ ከፍተኛ ተከፋይ በረኛ በመሆን ነው ወደ ቱርክ ያቀናው ማለት ነው። ነገር ግን የዓመቱ መጨረሻ ላይ አንድሬ ኦናና ወደ እናት ክለቡ ማንቸስተር ዩናይትድ የሚመለስ ይሆናል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። በዛሬው ጥንቅራችን ስለ ቡካዮ ሳካ ከጉዳት መመለስ፣ ኪሊያን ምባፔ አርሰናል የዘንድሮን ፕሪምየር ሊግ ይበላል ማለቱን፣ እንደዚሁም ደግሞ ስለ ሚኬል ሜሪኖ እና የአርሰናል ተጫዋቾች በዓለም ዋንጫ ማጣሪያ እያሳዩ ያሉትን አስደናቂ አቋም በተመለከተ መረጃዎችን ተመለከትን። አንድሬ ኦናና ወደ ቱርክ፣ እንደዚሁም ደግሞ የአትሌቲኮ ቢልባኦ ተጫዋች ኒኮ ዊሊያምስ ለአርሰናሉ የማክሰኞ ሻምፒዮንስ ሊግ ጨዋታ እንደማይደርስ መሰማቱን ነገርኳችሁ። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግና ቤተሰብ በመሆን እንድትቀላቀሉ፣ በየዕለቱ ወሳኝ መረጃዎችን እንድታገኙ በአክብሮት እየጋበዝኩኝ፣ ሀገር ውስጥ ከባህር ማዶ ሆናችሁ ቤተሰብ የሆናችሁትን ከልብ ከልብ እያመሰገንኩኝ በሌላ ወሳኝ መረጃና ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።